የደቡብ ኦሞ ዞን 60% የሚሆነው የቆዳ ስፋቱ ቆላማና አርብቶ አደር በስፋት የሚገኝበት ስፍራ ነው። በዚህም በክልሉ ካሉ ዞኖች በቀንድ ከብት ሀብቱ ቀዳሚውን ደረጃ ይይዛል። ነገር ግን እርባታቸው በቁጥር ላይ የተመሰረተ፣ ምርታማነት ላይ ትኩረት ያላደረገና ገበያን ያላማከለ በመሆኑ አርብቶ አደሩ ሕይወቱ እንዳይቀየር ምክንያት እንደሆነ ጥናቶች ያሳያሉ። ከቅርብ ዓመታት ወዲህ ደግሞ አርብቶ አደሩ ከዚህ መሰል የአረባብ ዘይቤ እንዲወጣና በእርሻ ስራ ላይም እንዲሰማራና ኑሮው እንዲለወጥ የተለያዩ ድርጅቶች እገዛ እያደረጉ ይገኛሉ። ከእነዚህም ውስጥ አንዱ የቆላማ አካባቢ ኑሮ ማሻሻያ ፕሮጀክት አንዱ ሲሆን፣ ፕሮጀክቱ በደቡብ ኦሞ ዞን በተመረጡ ወረዳዎች አርብቶ አደሩን በማህበር በማደራጀት ተጠቃሚ እንዲሆኑ እያደረገ ይገኛል። ለአብነትም በበና ጸማይ ወረዳ የሚገኘው የኡሽንታ ፍየል ማሞከት ማህበር ይጠቀሳል።
2013 ዓመተ ምህረት ነው የተደራጀ ነው። ተደራጅተን ፍየል ከአርብቶ ገዝተን ሰብስበን ብዙ ፍየል ካደረገን በኋላ 100 ሲሞላ ለድርጅት ማቅረብ እንደዚህ እየሰራን ነው።
ይህ ማህበር ከተደራጀ የአንድ ዓመት ዕድሜን ያስቆጠረ ሲሆን በአጭር ጊዜ ያስመዘገበው ለውጥም ለሌሎች አርአያ እንደሆነ የበና ጸማይ ወረዳ የቆላማ አካባቢ ኑሮ ማሻሻያ ፕሮጀክት አስተባባሪ አቶ እስራኤል ኤልያስ ይናገራሉ።
82 ሺህ ብር አካባቢ ቤቱ ግንባታ ወስዷል። በ190 ሺህ ብር 105 ፍየል ገዝተናቸው ሰጥተናል። እስካሁን ባለው ሁለት ዙር ሽጧሉ። ካፒታላቸውን ስናስብ በሰዓቱ 190 ሺህ ብር ነው ፍየል ገዝተን የሰጠናቸው። አሁን አካውንታቸው ላይ 180 ሺህ ብር አለ። በ cash ና በ asset ያለው 355 ሺህ ብር አካባቢ አላቸው።
ሌላኛው በፍራፍሬ ማምረት ማህበር የተሰማራው ዶንኪቴ አንዱ ሲሆን ወደፊት ሕይወታቸውን እንደሚቀይርላቸው የማህበሩ ሰብሳቢ ቡኖ ዳልቴ ትናገራለች።
ከዚህ በፊት እኔ ምንም ስራ የለኝም፣ አርብቶ አደር ነኝ። አርሼ ነው የሚበላው። ያለው ፍየሎችን ትናንሾችን ረብቼ ለዛ በቃ ከሰው እጅ ነው የምጠበቀው። ዝናብ ካለ ውሃ ወንዙ ከላይ ካልተቆረጠ ጌታ ፍቃድ ሆኖ ለእኛ ሙዙ በቃ ፍሬያማ ከሆነ እኛ ራሳችን እንድንለወጥ፣ አካባቢያችን ለአካባቢያችን ምሳሌ እንድንሆን፣ ለቀበሌያችን ውስጥ ምሳሌ እንድንሆን፣ ራሳችን ለልጆቻችን ትርፋማ ወደፊት በቃ እንድንሆን እንፈልጋለን።
ማህበሩ ሲደራጅ በርካታ ድጋፎች እንደተደረገለት የበና ጸማይ ወረዳ ህብረት ስራ ጽሕፈት ቤት ኃላፊ ይናገራሉ።
በፕሮጀክት አማካኝነት 8000 ዶላር አካባቢ ድጋፍ ያደረገበት ሁኔታ ነው ያለው። ቆላማ አካባቢ ኑሮ ማሻሻያና በህብረት ስራ አንድ ላይ ሆነን ግንዛቤ ሰጠን። ከዛ ማህበሩን አደራጀን። ስልጠናን በዚህ ስልጠና የሚሰጠው በግብርና አማካኝነት ስልጠናውን ሰጥተን ወደዚህ ስራ የገባበት ሁኔታ ነው ያለው።
አርብቶ አደሩ በማንኛውም የስራ ዘርፍ ሲሰማሩ ከገንዘብ ድጋፍ ጀምሮ የተለያዩ ስልጠናዎችን ይወስዳሉ በማለት የገለጹት ደግሞ በደቡብ ክልል አርብቶ አደር ቢሮ የቆላማ አካባቢ ኑሮ ማሻሻያ ፕሮጀክት አስተባባሪ አቶ ሚሊዮን ተክሉ ናቸው።
የሚመለከታቸው ሴክተሮች ድጋፍ የሚያደርጉበት ሁኔታ አለ። ከዛ እንግዲህ ካመረቱ በኋላ ደግሞ ወደ ገበያ ያቀርባሉ። ወደ ገበያ ሲያቀርቡ እንግዲህ አንዱ የዚህ sub component focus ያመረቱትን ምርት ወደ ገበያ እንዲያቀርቡ ከምርት ተቀባዮች ጋር ማገናኘት፣ ውል ማዋዋል እና በቋሚነት ምርት ተቀባዮች ጋር ግብይታቸው እንዲፈጽሙ ማድረግ ነው።
አቶ ሚሊዮን አያይዘውም ማህበራቶቹ ያመረቷቸው ምርቶች ቋሚ ገበያ እንዲያገኙ ትስስር እንዲፈጠርላቸው እያደረግን እንገኛለን ብለዋል።
እንደ ፕሮጀክት እኛ ምንድን ነው የምናደርገው? በተቻለ መጠን ያመረቱት ምርት በቂ ገበያ አግኝተው ቋሚ የሆነ የገበያ ትስስር ተፈጥሮላቸው ያመረቱት ምርት የሚቀበላቸው linkage ለመፍጠር ነው ጥረት እያደረግን ያለ ነው። ከዚህ አንጻር የተወሰኑ አንድ ስድስት የሚሆኑ ቡድኖች አምና ከሁለት ምርት ተቀባዮች ጋር linkage ለመፍጠር ተሞክሯል።